ሰላማዊ ሰልፍ እዚህ ዋሽንግተን ዲሲ ላይ በአፋን ኦሮሞ ለምንድን ነው በኦሮመኛ Voice of America የሚተላለፈው ተብሎ ሰላማዊ ሰልፍ መውጣት በኦሮሚያ ውስጥ፣ እንግዲህ እኔ በኦሮሚያ በኦሮሞ መሬት ላይ
አዎ፣ በራስ ላይ ማለት ነው።
በራስሽ ቤትሽ ላይ እኮ ነው። ሰው እንዴት ነው ቤትሽ መጥቶ አይ ይሄንን አደርግልሻለሁ፣ ባልሽን ፍቺውና እኔ ላግባሽ፣ ልጆችሽን ልውሰድልሽ የምልሽ እንደዛ ማለት ነው።
የዛ አይነት ነው።
So በጣም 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 ነው የማመሰግንሽ። Thank you። መጨረሻ ላይ የምትዩ ነገር ካለ እንግዲህ ready ነሽ ለኦሮሚያ ቤተ ክህነት? ያው እንግዲህ ድሮ አይገባንም አማርኛ ወይ ደግሞ በዚህ መጸለት አይደለም፣ እኛ በአፋን ኦሮሞ ነው የምንፈልገው ብላችሁ ለራቃችሁ አሁን ወደዛ ሄዳችሁ ቤተ ክርስቲያኑን ለመካደም ready ናችሁ? ቄሳችሁን?
አዎ። አዎ፣ መጨረሻ ላይ ማለት እንፈልገው ናዙ አሁን ለቀረበው ጥያቄም ለደረስንበት ጊዜም መብታችን ተከብሮ በቃ ስለ ሁሉም ነገር እግዚአብሔር ይመስገን ነው የምለው እዚህ ላደረሰን ማለት ነው። እና እግዚአብሔር ያሳካልን። Rabbi itti nu dabaluun jedha።
Tole.
ማለት ስህተት አይደለም ለእያንዳንዱ ማለት ነው። የኦሮሞ ጥያቄ በእያንዳንዱ ላይ እስካሁንም ባለፉት ጥያቄዎች ላይ ማለት ነው ስህተት አይደለም። ጥያቄዎች ሁሉ እውነታን ያዘሉ ናቸው። ያም እያንዳንዱ ጥያቄ በራሳችን ቦታ እንደፈለገን ማድረግ ሲገባን ማድረግ የማንችልበት ምክንያት ምንድን ነው? ያን እየጠየቅን ያለ ነው ማለት ነው። ጥያቄያችን right ነው ምንጊዜም ማለት በማንኛውም በኩል በእምነቱም ሆነ በሌላውም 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 የኦሮሞ ጥያቄ እያንዳንዱ እውነት ነው እና እውነት ደግሞ ምንጊዜም ተደብቃ አትቀርም። የቀን ሁለት ትወጣለች። የቀን ሁለት ሁሉም ነገር ይስተካከላል። ስለደረስንበት እግዚአብሔር ይመስገን።
አሜን። Thank you በጣም። By the way አንድ የእህታችን አለች እዚህ ከአንቺ maybe ከገባሽ ጋብዛታለሁ። ብዙ ቋንቋዎች የማጥፋት እንትን ተደርጓል እዛች ሀገር አፋን ኦሮሞን ለማጥፋት ያልተደረገው ነገር የለም። አፋን ኦሮሞ ሳይጠፋ እኛ እንጠፋለን። እኛ ከጠፋን በኋላ ነው አፋን ኦሮሞ የሚጠፋው፣ እኛ ከጠፋው 60 ሚሊዮን የኦሮሞ ሕዝብ ከጠፋ በኋላ ነው። ይሄ it is what it is.
አፋን ኦሮሞ መቼም አይጠፋም፣ ቁቤም መቼም አይጠፋም። ትውልድ እየተፈራረቀባት ትመጣለች። ኦሮሞ ቢሄድ ኦሮሞ ይመጣል። ኦሮሞ አንድ ብቻ እኮ አይደለም። ወደ 60 ሚሊዮን ኦሮሞ አለ አሁን በአሁኑ ሰዓት በኢትዮጵያ ውስጥ አይደል እንዴ? ተስማምተው ልኖር ብሎ እንጂ ኦሮሞ ራሴ ሀገር ልስራ ካለ አንድ ሀገር ይሰራል። ሞሮን ከሀገር በላይ ሰው መሆን ይችላል።
እኛ ከሶማሊያ በታች አይደለንም፣ ከጅቡቲ በታች አይደለንም። በመሬት ስፋቱም በቆዳ ስፋቱም ከኬንያ በታች አይደለንም። ከሁሉም ኦሮሚያ ከፈለገች East Africa ውስጥ ኦሮሚያ ሀገር መስርታ የመኖር እንትን የምትችል ነገር ሁሉም ለሁሉም ጊዜ አለው። በጣም ነው የማመሰግንሽ እና የአጋው የቅማንት የአጋው እህታችን አለች። አንድ እህታችን የአጋው ቋንቋ አሁን ጠፍቷል፣ አጥፍቷል ቋንቋቸው። አጋው የራሱ ቋንቋ አለ። እንዳያድግ በማሸማቀቅ፣ በመግደል፣ በመጨፍጨፍ የአጋው የቅማንቶች የአጋዎች ቋንቋ ጠፍቷል።
አዎ።
You know?
እንደዛ እንዲሆን እኛ ደግሞ አንፈቅድም። አሁን ማለት ነው እያንዳንዳችን ማለት ነው ኦሮሞ እርስ በራሱ of ijaaruu qaba። ኦሮሞን of ijaaruu ግዴታ ከመንግስት ላይ፣ ህዝብ ማለት መንግስት ነው። መንግስት ማለት ህዝብ ነው።
Akkas yeah.
ግዴታ መንግስት ብቻ መጠበቅ የለብንም። ራሳችንን ማሳደግ ያለብን of kabajuu, of yaada ofii fudhachuu, all ኦሮሞ አንድ መሆንና አዳችንን ማሳደግ አለብን እላለሁ። የኦሮሞ ብሔር መቼም እንደ አይችልም አይችልም። ኦሮሞ never መቼም አይጠፋም።
እስኪ ከአሁን በኋላ አባቶቻችን ላይ የደረሱ ግፎች፣ አባቶቻችን አያቶቻችን ላይ የደረሱ ግፎች፣ የግፍ ግፍ የግፍም ግፍ ግፍ እኮ እንትናል clear ለማድረግ የደረሱት የግፍ ግፎች በእኛ generation ላይ ተመልሶ ይመጣል ብለሽ ታስባለሽ?
No, Never, never። ሁሉም ነገር እኮ በእጅህ እኮ ነው። Never, why? በወቅቱ አንደኛ ቴክኖሎጂም እንደዚህ አልተስፋፋም ነበር። አንድ ገዢ ፓርቲ ካለ ተገዢው ፓርቲ ገዢውን ፓርቲ ፈርቶት ነው የሚኖረው በወቅቱ ማለት ነው። እንዳሁኑ መብት ኖሮ የምትናገርበት፣ የፈለግከውን ሀሳብ የምትቀያየርበት መብት አልነበረም። ገዢው ፓርቲ ረግጦ ነው የሚያሳድርህ ነበር ከዚህ በፊት ማለት ነው፣ በአባቶቻችን ዘመን። አሁን ግን right by right ነው።
እና ይሄ ነው።
እንደዛ ያ ዘመን ሊመለስ አይችልም፣ አይመለስም።
Never. This will never. የሞተች ኢትዮጵያ መልሳ እንግዲህ የፈለገ በእንትን ማውራት ይችላሉ፣ መጮህ ይችላሉ። እንግዲህ ከአሁን በኋላ
ያን ይችላሉ። አዲስ አሁን እየተነጋገርን ያለነው በአዲሲቷ ኢትዮጵያ ላይ ነው። ያለፈው አጼ ምኒልክ እነ ምናምን እነ ምናምን ያ አይመለከተንም። እኛ ከጥፋቶች እየተማርን እያስተካከልን ነው የምንሄደው።
እሺ።
ዋናው ነገር ደግሞ ዋናው ነገር ኦሮሞ ዋናው ነገር ማወቅ ያለባቸው በማንኛውም በኩል በእምነትም ሆነ በአመራር ደረጃም ኦሮሞን አይፍሩ ነው።
አንቺ
ምክንያቱም ኦሮሞ ያሳድጋል ወይም Oromoon in ijaara malee hin diigu። ኦሮሞ ያስፋፋል ወይም ያለማል እንጂ አያፈርስም። Still ነው እንደው በሌላው ጋር እንደው ርዕሱን ቀየርኩትና ከመንግስታችን ደረጃ ራሱ ስንመለከት ማለት ነው፣ ራሱን ዝቅ አድርጎ በየትኛው መንግስት ነበረ ሲጠርግ የነበረ፣ ሲያጸዳ የነበረ፣ ከጎዳና ላይ ሲያነሳ ምናምን ብዙ ስራ እየተሰራ እኮ ነው በአሁኑ ሰዓት ያለው። የትኛው መንግስት ነበረ? አልነበረም አይደለም። ይሄ አሁን የኦሮሞ የአባገዳ ልጅ ነው ይሄንን ጽዳት መብት ሙሉ ለሙሉ ማንኛውም ሰው እንደፈለገ የሚናገርበት ሰዓት የአባገዳ ልጅ ዘመን ጊዜ ስለሆነ ነው፣ እሱ የሚመራበት ስለሆነ ነው። እንደፈለግን ተሳድቦ ምን ብሎ ስለተለቀቀ ለምን mind ሰፊ ስለሆነ ማለት ነው።
እስኪ ሀይዌ መጨረሻ ላይ አበዛውብሽ፣ sorry። መጨረሻ ላይ አንተ ሙስሊም ነህ ምን አገባ የሚሉኝ ሰዎች አሉ። አንድ በይ፣ ከዚህ በፊት ቄስ እንደዛ ሲታሰሩ፣ የፍጥኝ ታስሮ ሲሄዱ፣ ቄሶቹ እንደዛ ሲታሰሩ የዛሬ 2 ዓመት፣ 3 ዓመት፣ ከዓመት በታች 4 ዓመት እዛች ሀገሩ ስንጮህ ነበር፣ ስንጽፍ ነበር። ትዝ ካላችሁ ያኔ አንተ ሙስሊም ነህ ምን አገባ ስለ ቄስ አላሉኝም። ዛሬ እንደዚህ ነው የሚሉኝ እና በዚህ ላይ ምንድን ነው?
አንተ ሙስሊም ነህ አያገባህም ለሚሉህ ነገር እንዴት ነው የማይመለከተው? እንዴት አይመለከትም? እኔ ኦሮሞ ሙስሊም አለ፣ ሙስሊም ኦሮሞ አለ። ሙስሊሙ ኦሮሞ የኔ ኦሮሞ ነው አይደል? ሙስሊም ኦሮሞ። So ኦሮሞ ሲጎዳ እኔ ክርስቲያን ሆኜ ለምን ስለ ኦሮሞ ስለ ሙስሊሙም ኦሮሞ እጮሃለሁ ማለት ነው።
እንደዛ
እጮሃለሁ። አዎ፣ ለምን ብሔር ስለሆነም አይደለም፣ ማንነቴ ስለሆነ ማለት ነው። አዳይ ማክበር ስር ማለት ነው። You see, ያ ምንድን ነው? እምነት ቢለያየን ማንነታችን ኦሮሞነታችን አንድ ነው።
አይ፣ እምነት አይለያየንም። እኛን ኦሮሞ አንድ ነው። እምነት
No ማለት እምነት ስልህ ለምሳሌ ክርስቲያን አለ፣ ሙስሊም አለ። እነዚህ ይሄ ልዩነታችን አይደለም።
I know.
ሙስሊምና ክርስቲያን ማለት ነው። ግን በማንነታችን፣ በኦሮሞነታችን፣ በአዳነታችን አንድ ነው። ለምሳሌ እሬቻ በዓል ሙስሊሙም ያከብራል፣ ክርስቲያን ምንድን ነው ክርስቲያን ኦሮሞም ያከብራል አይደል እንዴ? Aadaa keenya jechaadha. አባገዳ ስርዓት ብትል አንተ ክርስቲያን ኦሮሞ ነህ፣ አንተ ሙስሊም ኦሮሞ ነህ አይልም። ይላል?
አይልም፣ አይልም።
So waan baay'ee kan tokko nu godhu jira እምነት ቢለየን ማለት ነው። እኔ ክርስቲያን አንተ አሁን ሙስሊም ነህ፣ በእምነታችን እንለያያለን አይደል እንዴ?
Yes.
ግን በማንነታችን አንድ ነው።
Absolutely.
So እንደዚህ ሊረዱ ይገባል።
Yeah, thank you በጣም።
እንደዚህ ሊረዱ
Yeah, thank you በጣም፣ thank you እህታችን ሃይሚ፣ thank you very much ስለመጣሽ። ያው እንግዲህ ስሙት፣ የአፋን ኦሮሞ ስሙት አለ በዩቱቡ በምኑ በምኑ፣ እንግዲህ እነሱም ይስሙ፣ ችግር ያለባቸውም ይስሙ እነዚህ እንትኖች ማለት ነው።
Rakkoon jiru hin barreessinas, nuyi hin baasnas, aadaa keenya waan feene gochuu ni dandeenya. Ammaan booda bal'isnaa deemna.
Yeah, የአጋው የቅማንት እህታችን አንድ አለች። እሷ እስኪ ከተቀበ እንትን ኦንላይን ላይ ልጋብዛትና በዚህ ላይ ምን እንደምትል Language ኣቸው እንደጠፋ እንግዲህ በጣም ያሳዝን ነው። አንድ ህዝብን ለማጥፋት መጀመሪያ ቋንቋውን culture ኡን ነው የሚያጠፉት። ይሄ አይጠፋም። ያለፈው የግፍ ግፎች በእኛ generation ላይ አይመለስም። ይሄው ነው ያለው ነገር። Thank you ሃይሜ፣ ይልመድብሽ፣ አትጥፊ። Nagaan turi Giifti, tole, hin badin.
Okay፣ በጣም አመሰግናለሁ ናዙ። Okay, bye.
Hin badin Giifti, nagaan.
Bye. Okay.
Jedhi nagaan.
Thank you. Okay.
አብዲ ይስረው። ቆይ እስኪ አንድ እህታችን፣ የአጋው እህታችን አለች። እስኪ ትግባ አንዴ። ጻፊልኝ። አበባ ተፈሪ አንዳንድ ጻፊልኝ፣ አንዳንድ ጻፊልኝ። አብዲ አብዱ ቆይ አስገባለሁ፣ ምንም ችግር የለውም። አበባ አለሽ? አንድ የቅማንት እህታችን አለች። አበባ አለሽ? አንዳንድ ጻፊልኝ እስኪ። አበባ አለሽ? አንዳንድ ጻፊልኝ። ስራ ላይ ሆና ትሁን እኔ እንጃ። እስኪ አበባ ተፈሪ። ከትግራይም ጋብዛለሁ። ለምንድን ነው የማልጋብዘው? እንደዛ እንዳልከኝ ራሱ ግራ ገብቶኛል።
ሰላም ሰላም።
ሰላም ሰላም brother፣ እንዴት ነህ?
ሰላም ነው ናዚሮ፣ እንዴት ነህ?
አልሐምዱሊላህ ክብሩ ይስፋ። እንዴት ነው? አለን አለን፣ አልሐምዱሊላህ። እንዴት ነህ?
ሰላም ነው። ጤና እንዴት ነው? ሰላም ነው።
አልሐምዱሊላህ አለን። በጣም አሪፍ ነው። በጣም ጥሩ ነው።
እንግዲህ ያው ከሞላ ጎደሉ ትንሽ እየተከታተልኩኝ ነበር።
ምንም የሀሳብህን የመግለጽ ታውቃለህ። እኔ እንግዲህ ተደብቆ እስካልተሳደበ ድረስ አንድ ሰው ሀሳቤን እጋራለሁ ብሎ የመጣ እኔ ጋ freedom ነፃነት አለ።
በስድብ የሚፈታ ችግርም የለም። ስድብ መፍትሄ ሊሆን አይችልም።
የለም።
የተለያዩ ሀሳቦችን በማመንጨት ግን ሀሳቦች ዋላ ልዩነትም ወደ ውበት በመቀየር፣ የሀሳብ ልዩነት ውበት በመቀበል ትልቅ ስራ መስራት ይቻላል ብዬ አምናለሁ። የሀሳብ ልዩነት እንደ ጠላት መፍረጅ ራሱ ያ ነው ጠላት። የሀሳብ ልዩነት በጠላትነት የሚፈርጅ ሰው እሱ ላይ ነው ችግር ያለ። ስለዚህ በሀሳብ ዙሪያ ወደ ሀሳቡ ልግባና
እሺ፣ go ahead።
እኔ አሁን በኦሮሚያ ላይ በራሱ ቋንቋ ህብረተሰቡ በሃይማኖቱ እንዲገለገል የመጀመሪያ ደጋፊ ነኝ፣ እደግፋለሁ። እንደዚህ አይነት ሀሳብ መደገፍም ያለበት ጉዳይ ነው። በትግራይ ትንሽ እየገላለጽከው ነበር። በትግራይ ቤተክርስቲያን በትግርኛ አይቀደስም፣ ውሸት ነው። አታውቀውም እንጂ አይቀደስም። በሰከኛ ነው እና ህብረተሰቡ ለዘመናት የተጎዳበት አጋጣሚም አለ። እናቶቻችን ጆሮአቸውን ብትቆርጣቸው አማርኛ አይሰሙም። ቤተክርስቲያን ሂደው ተጥደው ምንም
ሰው ነው
ይሰማል።
ቆይ ባዛ Sorry.
Hello. ይሰማል?
Sorry፣ እዚህ ጋር ትንሽ ቆየኝ አንዴ ቆይ። Sorry sorry፣ ሰው ደውሎብኝ ነው እና ቀጥል በቃ sorry sorry፣ ቀጥል።
አዎ።
አስተካክል።
ቤተክርስቲያን የኦርቶዶክስ ቤተክርስቲያን በሃይማኖት ሰው ማስተማር እኔ እንደ ኃጢአት ማየት ይሄ ችግር ነው ብዬ ነው የማስበው። ለምን?
አይ፣ እዚህ ጋር ቆያ፣ እዚህ ጋር ማንም እንደ ኃጢአት ያየ ሰው የለም። እና ይሄንም እንትን እያልን እያስተዋልን እንደ ኃጢአት ኃጢአት አይደለም። ነገር ግን በአማርኛ ብቻ ለምን ሆነ ነው? በአፋን ኦሮሞም ኦሮሚያ ውስጥ አንተ እንዳልክ ሀሳቡን ደግፈዋል።
ለምን መሰለህ?
ያለመደገፍ መብት ነው።
አጭር መልስ ነው ይሄ። አጭር መልስ ልስጥህ። የሸዋ ፖለቲከኞች በዛች ቤተ ክርስቲያን ለ130 ዓመታት የፖለቲካ መረማመጃ አድርገው በቀኝ ግዛት ኦርቶዶክስ ቤተ ክርስቲያን የሸዋ ፖለቲከኞች ሲያተመራምሷት እንደኖሩ ነው የሚያሳይ። ገብቷል። አሁን ኢህአዴግ ህወሓት በ27 ዓመት የስልጣን ዘመን የትግርኛን የበላይነት ወደ ላይ ለማምጣት የታገለበት ምንም ሁኔታ እኔ አይቼ አላቅም። በትግርኛ ይሄ ይሁን ይሄ ይሁን አይሁን ብሎ detail እንትን ያደረገበት መንገድ አይተናናቅም። እዚህ ላይ እኔ ስርዓቱን መኮነን ፈልጌ ሳይሆን የራሳችን የንቃተ ህሊና ስንፍና ነው። በዚህ አጋጣሚ የኦሮሞ ተወላጆች ማድነቅ ፈልጋለሁ። ወጣቱ አብሶ ወጣቱ generation ለቋንቋው ለማንነቱ እያደረገው ያለ ትግል ከትግራይ ህዝብ በላይ በጣም ክብር ይገባዋል ለቋንቋው። እኛ የትግራይ ህዝቦች ግን ለብሔር ብሔረሰቦች ለመብቶች ታግለን ለትግርኛ ቋንቋችን መብት ያልታገልን ሰነፎች ነን። ልንገርህ፣ ሰነፍ ግብዞች ነን እኛ። ራሴ ጭምር እየወቀስኩ ነው ያለው። ገብቶሃል? ይሄ ለኦሮሞ ወጣት
ለምን ለምንድን ነው ሰነፎች ነን ያልከው? ትግረኛ አይ
ስንፍናችን ምን መሰለህ? ስንፍናችን
ትግረኛ ላለፉት 27 ዓመታቶች እንደ አንድ ቋንቋ እውነቴን ነው የምልህ፣ እንደ አንድ ቋንቋ እኔ ትግረኛ እንደ አንድ ቋንቋ ትግረኛ በደርግ ጊዜ በቲቪ በሬዲዮ ይተላለፍ ነበር። እውነት በኃይለ ሥላሴ ጊዜ ክልክል ነው።
አይተላለፍም።
አፋን ኦሮሞ ኦሮመኛ ማለት ነው ሬዲዮ ይሰብራል ሲሉ እንደነበሩ አያቶቻቸው ልጆቻቸው ሀገርን ያፈርሳል የሚል እንትናል clear ላድርግልህ እና አይ አላሳደግንም ማለትም አይቻልም። አፋን
ናዚሮም ላሲዝህ ነው፣ ዋና point ኡ ልነግርህ ነው። ለምን መሰለህ? አሁን ምን ልል ፈልጌ መሰለህ? የቋንቋ አሁን ለምሳሌ አንዳንዴ እናንተ እንደ አክቲቪስት ይሁን እንደ ለመናገር ወጥታችሁ ዋላ በአክቲቪስት ደረጃም ባትደርሱ ለህዝባችሁ ድምጽ በመሆን እየወጣችሁ የምታደርጉት ለወጣቱ እንቅስቃሴ አለ። ገብቶሃል? ይሄን ለህብረተሰቡ ያላችሁ ንቃተ ህሊናው ለመጨመር የሚደረገው ያለ የአስተሳሰብ እንትን ለማምጣት ነው። ገብቶሃል? ወደ አንድ ወጣቱ አስተሳሰቡ ከነበረው ያለፈ ወጣት የተሻለ ወጣት እንዲፈጠር የሚደረጉ ሂደቶች ናቸው እነዚህ። የአንዳንድ የፊስ ግማሹ የጥላቻ አለ፣ አንዳንዱ logic የሆነ ስለ ራስህ ማንነት ማወቅ የሚለው ላይ ስትሰራ አንተ ያስከብራል። ማንነትን በማንነት ስትቆም ነው። ግን አንዳንዴ አሜሪካና ኢትዮጵያን የምናያይ ሰዎች አለን። በምሳሌ እያደረግን አሜሪካና ኢትዮጵያ፣ አሜሪካ ከአፍሪካ ህዝብ ምናምን ማወዳደር አይቻልም። ለምንድን ነው የማይቻለው? አሜሪካኖች የዓለምን ጭንቅላት ተቆጣጥረዋል። ለምን ብትል አሜሪካን ብዙሃነትን አስተናግደዋል። አንተን በኦሮምነትህ ያንቋሸሸ ሰው የለም በአሜሪካ ምድር። እኔ በትግራዋይነቴን ያንቋሸሸኝ ፍጥረት የለም። ማንም ብሔር ብሔረሰብ በአሜሪካ ምድር በብዙሃነት ተስተናግዶ አንዴ የእንግሊዝኛ ቋንቋው ማግባቢያ ቢሆንም አንተ ናዚር እንግሊዝኛ ባለመቻልህ የሚደርስብህ ማናቸውም አይነት ተጽዕኖ የለም ነው። መፍትሄ ተፈልጎ እንግሊዝኛ ተናጋሪ መጥቶ ኦሮምኛ explain እያደረገ አንተ ጋር እንድትግባባ ያደርግሃል። ሰርተህ እንድትበላም ትደረጋለህ ነው። በዚህ ብዙሃነት ማስተናገድ በማትችልበት የኢትዮጵያ ምድር የኢትዮጵያ ብሔር ብሔረሰቦች ህዝቦች የአማርኛ ቋንቋን በመናገር ኢትዮጵያ አማርኛ ቋንቋ ተናጋሪ ነው ከሚል ማህበረሰብ ጋር እግዚአብሔር አማርኛ ቋንቋ ነው የሚሰማው የሚናገረው ብለው በትዕቢት ቆዳው ከተወጠረው ማህበረሰብ ጋር እንዴት አድርገህ ነው ከአሜሪካን ኢትዮጵያን የምታነጣጥረው? አናነጣጥረው። ይሄ ማህበረሰብ በትዕቢት ልቦናው ያበጠ ነው። የእግዚአብሔርን ተፈጥሮ የሚቃወም፣ መጽሐፍ ቅዱስ በአማርኛ ስለተጻፈ ብቻ እግዚአብሔር በእጁ የጻፈ መስሎ የሚሰማው ፍጡር ባለበት ምድር ኢትዮጵያ በእውነት የውሸት ምድር ናት። ኢትዮጵያ እውነተኛ እቺ ኢትዮጵያ የምትባል ስም የውሸት የፍልስፍና ስም ነች። ለምን ሀገር ሀገራቶች ስም የሰጣቸው እግዚአብሔር አይደለም። እግዚአብሔር የሰጣቸው ስም የለም። ሰዎች ለእያንዳንዱ ሀገሮች ስም እያወጡ እንትን እያደረጉ መጥተዋል። ለመንደር ለምናምን ሰዎች ስም አውጥተዋል። እግዚአብሔር ግን ይሄ ይሄ ይባል ይሄ ብሎ እንትንም አልሰጠም። ስለዚህ እኛ ስንፍናችን ብዬ የነገርኩ ነገር ምን መሰለ?
እዛ ላይ
ቸለልተኝነት የወጣቱ ቸለልተኝ ስማ፣ ትግራይ ላይ ነው የምነግርህ። አይዶል የሚባል አለ። አይዶል የሚባል ገብቶሃል? አሁን የተወለዱ ህፃናቶች ጭምር ሳይቀር በትግርኛ ቋንቋ አፍህ የፈታ አንደበት እኔ አማርኛ ልዝፈን ብል ያምርብኛል? እንዴት አድርጌ ነው እኔ ከአማርኛ accent ጋር እኔ አሁን እንኳ ስናገር ብዙ ቃላቶች እየተንሸራተቱብኝ ነው። ጭንቅ ስለሆነብኝ ነው። የግድ በአማርኛ ማውራት ስላለብኝ ካልሆነ በስተቀር ብዙ ቃላቶች እየተንሸራተቱብኝ ገሚሱ እየሳቀኝ ሊሆን እንደሚችል ይገባኛል። I don't care። የእናቴ ቋንቋ የአባቴ ቋንቋ አይደለም። በትግርኛ ስናገር ሰው ከሳቀኝ ምን ላይ ነው ችግሬ ብዬ እንኳን ለማጥናት ሞክራለሁ። ግን ይሄ ቋንቋ ያመጣው ሰበብ ኢትዮጵያን ለ130 ዓመታት የእያንዳንዱ ብሔር ብሔረሰብ እንዲጨቆን፣ እንዲጨፈደድ፣ በአንድ ከረጢት እንዲቀጠቀጥ ያደረገ ቋንቋ ነው። መጀመሪያ እነዚህ የመጡ ነገስታቶች ህብረተሰቡ በቋንቋው ነው የቀጠቀጡት። በቋንቋ አስገብተው እዛ ማንነቱ እንዲያጣ አድርገዋል። ለዘመናት የትግራይ ህዝብ ምንም እንኳን እንደ ማንም የኢትዮጵያ ህዝብ የትግራይ ህዝብ በቋንቋው ተሸማቅቆ ሳያቅ ለዘመናትም እየታገለ ቢሆን የሞተም ቢሆን በቋንቋ ቢናገር ይህን ያክል ለምሳሌ አሁን በኤርትራና በትግራይ ልዩነት ማየት ትችላለህ። ገብቷል? ልክ ኤርትራኖች ከተገነጠሉ በኋላ ምላሳቸው ወይ ጆሯቸው ብትቆርጣቸው አማርኛ የኤርትራ አማርኛ በጣም ታውቀዋለህ። የትግራይ ልጅ አማርኛና የኤርትራ ልጅ አማርኛ ልትለየው ትችላለህ። ናዚር በንግግሩ በ accent ኡ ይሄ ከትግራይ ነው ይሄ ከኤርትራ ነው ብለህ በ accent ኣቸው ትለያቸዋለህ። ለምን? ለቋንቋቸው በቀጥታ ክብር ሰጥተው። ለምንድን ነው ታዲያ ኢትዮጵያ ኦርቶዶክስ እነሱ ድሮ በእንትን ነበሩ፣ በኢትዮጵያ ካርታ ላይ ነበሩ፣ በኮንፌዴሬሽን በል ምን ብለህ ነፃነታቸው ከወጡ በኋላ የራሳቸው ሲኖዶስ አቋቁመው፣ ድሮ ግን በአማርኛ ነበር አስመራ የሚቀደሰው፣ አንድ ነበር። ገብቶሃል? በዚህ ባገኙት ነፃነት በቋንቋቸው ስለቀደሱ ምን ኃጢአት ምን መዓት መጣባቸው ለነሱ? ስለዚህ ይሄን አይነት አስተሳሰብ ይሄን እኔ ሃይማኖት ውስጥ ገብቼ እንትን ትንታኔ ለመስጠት ቤተክርስቲያኗ ላይ ያለው እንትን ለማድረግ ፈልጌ አይደለም። ቋንቋ ላይ በተመለከተ የኦሮሞ ህዝብ በቋንቋዬ ቅዳሴ ያስፈልገኛል፣ በቋንቋዬ ስብከት ያስፈልገኛል ካለ ምንድነው ኃጢአቱ? ለምንድነው ታዲያ ለምንድነው እግዚአብሔር ኦሮሞ አድርጎ የፈጠረው? ለምን አንተ ኦሮምኛ እንድትናገር አደረገ? ታዲያ ምላስ ይቆረጥ ምን ታደርጋለህ አንተ? እኔ ታዲያ ምላሴ ሊቆረጥ? ለዚህ ነው እናቶቻችን አባቶቻችን የእመቤታችን እና የቅዱሳን መላእክትና የቅዱሳን ገብርኤል የቅዱሳንና የመላእክት ስራ ሳያውቁ ለሁሉ ፈጣሪ እያሉ የኖሩበት ዋናው መንገድ ትክክለኛ በቋንቋቸው አለመማራቸው፣ ማነው ፈጣሪ ሰማይና ምድር መፍጠርና መላእክት ልዩነትን በአማርኛ ሲተነትንሏቸው ስለማይሰሙት ከልብ ገብቷል። እኔ የኔ እናት የኔ አያት ማቃት ቅዱስ ሚካኤል ስትል ፈጣሪ ነው የምትል፣ ኧረ አይደለም እቺ እንደዚህ አትበል እንደዛ የሚባል የለም ነው የሚሉ። ለምን? ስላልገባቸው ነው። በቋንቋቸው ቢማሩ ኑሮ በትግርኛ ቢያስተምሯቸው ኑሮ የእግዚአብሔርን ክብር የሰማይና ምድር የእውነተኛውን ፈጣሪ የክርስቶስ ክብር ለክርስቶስ የቅዱሳን ክብር ለቅዱሳን ማድረግ መለየት በቻሉ ነበር። ይህን ሳይለዩ ለዘመናት በቤተ ክርስቲያን ላይ በኦርቶዶክስ ስም በኦርቶዶክስነታቸው ስም እኔ ጽድቅና ኩነኔ አይደለም እያወራ ያለው፣ ግን at least ቢያንስ ቢያንስ እንኳን ትክክለኛ ፈጣሪና የመላእክትና የፈጣሪ ልዩነት እንኳን አያውቁም። ለምን? ቁጭ ብለው ቤተክርስቲያን ላይ ሄደው ወሬ ነው የሚያወሩት። ለምን? ስለማይሰሙ የራሳቸው ጣጣ ያወራሉ። ከዛ ምን ነው ዛሬ ምን ተማራችሁ ብለህ ስትጠይቅ አቤት ስንት ትምህርት ፈሰሰ፣ ማን ሰማው? በአማርኛ ነው የነበረው ነው የሚሉ። ተመልሰው ሲመጡ አልሰማነውም በአማርኛ፣ አቤት አስተማሪው ሲያምር አንደበቱ ይሉሃል። እና ምንድነው ፍሬ ቃሉ? አልሰማነውም፣ አማርኛ ነበር አልተሰማም። ይሄን ችግር የማያገናዝብ መንገድ ይሄን ችግር አለማየት የህዝብህን እንባን አለማፈስ በእግዚአብሔር ዘንድም ያስጠይቃል። የእያንዳንዱ ነገር በእግዚአብሔር ፊት ይቀርባል፣ ይጠየቅበታል። ግን ከዚህ ሁሉ ተጠያቂነት ህዝባችን እናድናለን። በቋንቋችን በኦሮሞ ቅዳሴ እናስቀድስ። እነ ዲያቆን ዳንኤል ክብረት እኮ ኦሮሞ ቄስ ዘመረ ነው ተዘመረ ብለው በዩቱብ በቪዲዮ ቀርበው የሚናገሩ እኮ ናቸው። ለቋንቋ ማንቋሸሽ እንዴት ነው ግን ይሄ? እኔ እኮ አንዳንድ ጊዜ እኮ ሳስበው ማለት ነው፣ I swear God ነው፣ በጣም እኮ ይሰማሃል እኮ ሰው ከእንስሳ በታች የእግዚአብሔር አዋቂ ነኝ፣ ጸሐፊ ነኝ፣ ደራሲ ነኝ፣ እንደዚህ አይነት መጽሐፍ የጻፍኩ ነኝ ብሎ የሚያወራ ወደ እግዚአብሔር ገነት ነው መንግስተ ሰማያት አስገባሃለሁ ብሎ የሚሰብክና የሚተነትን ሰው ቁሞ ስለ አንድ ህዝብ ቋንቋ ሲያንቋሽሽ ጅብ በማያውቁት ሀገር ቆዳ አንጥፉልኝ አለ። ምንድነው ኦሮሞ በኦሮሞ ማስቀደሱ ጅብ ቆዳ አንጥፉልኝ የሆነበት መንገድ? በምን ማስቀደስ ነበረበት? እነዚህ ሰዎች ትክክለኛው ነገር ልንገርህ፣ እቺ ኦርቶዶክስ የፖለቲካ አንደኛ እነዚህ የሸዋ ኢትዮጵያኒዝም አቀንቃኞች ቤተክርስቲያን ላይ ነው የተሸገሸጉት። ልንገርህ፣ አሁን ነው spinal cord የታወቀው የት እንዳለ ፖለቲከኛው የት ላይ እንደተሸገሸገ። እነዚህ ኢትዮጵያን በስመ ኢትዮጵያ ኢትዮጵያን በኃይል የተለያዩ ብሔር ብሔረሰቦችን በኃይል ጨፍድደው እየያዙ በቤተ ክርስቲያን ስር የተገዘገዙ ኃይሎች አሁን እየተነቀባቸው ነው። የት እንዳሉ ስለታወቁ ነው። አሁን ትክክለኛ ቦታቸውን ስለተነቃባቸው እዛ ሲመጣባቸው ማልቀስ መጮህ ሆነ ስራው። በዚህ እኔ ሲኖዶስ ሲቋቋም ምን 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 የሚባለውን ነገር ህግና ስርዓት እስካላወቅኩኝ ድረስ ስለ ሲኖዶስ ማቋቋም ሌላ ሲኖዶስ ምንድነው ችግር የሚያመጣው ስለማላቀው እዛ ላይ ብዙ አልፈተፍትም። የሰው ልጅ በቋንቋው በሀገሩ ምድር በኦሮሚያ ምድር መጽሐፍ ቅዱስ በኦሮሚያ የማንበብ መብቱ መጠበቅ ግን አለበት። መጽሐፍ ቅዱስ በኦሮሚያ ተተርጉሞ መሰጠት መቻል አለ።